ሰላም ሰላም፣ እንዴት ናችሁ? እስቲ ዛሬ ደግሞ መመሰጋገን ከስነ አእምሮ ጤና አንጻር እንዴት ይታያል የሚሉትን ጉዳዮች ዘርዘር አድርገን እንመልከት። ማመስገን ምን አይነት የጤና አስተዋጽኦ አለው ወይም ደግሞ አገልግሎት አለው? በምንመሰጋገንበት ወቅት በአእምሮአችን ውስጥ ምን ላይ ምን ይፈጠራል? እንግዲህ የሰው ልጅ 78 አካላቶች አሉት በጤናው አስተምህሮ። ከነዚህ ውስጥ እንግዲህ በእናቱ ማህፀን ሲፈጠር በሂደት የመጀመሪያዋ የምትፈጠረዋ ከሶስተኛው እስከ ሰባተኛው ሳምንት ውስጥ ልብና ዋና ዋናዎቹ የደም ስሮች ይፈጠራሉ። ከዛ በኋላ እያለ በሂደት ቀሪዎቹ 77 አካሎች ይፈጠራሉ። ከነዚህ 78 አካላቶች ውስጥ አንዱና ዋነኛ ብለን የምንጠራቸው ወይም ደግሞ እጅግ በጣም አስፈላጊ የሚባሉ አምስት አካሎች አሉ፣ ወይም five vital organs የምንላቸው ናቸው። እነሱም አንደኛው አእምሯችን ነው። ከአእምሯችን ቀጥሎ ልባችን፣ ሳምባችን፣ ኩላሊትና ጉበት ወሳኝ የሚባሉት የሰው ልጅ አካላቶች ናቸው ማለት ነው። የሰው ልጅ በአንድም በሌላም በኩል እነዚህ ከሌሉት በህይወት መቆየት አይችልም ማለት ነው በአጭሩና ከዚህ ውስጥ እንግዲህ ሌሎቹን አካላቶች በቀጥታም በተዘዋዋሪም የሚቆጣጠረውና ስራቸውን የሚያዘው የሚያስተዳድረው አንጎል ነው ወይም ደግሞ አእምሮን የሚይዝልን ክፍል ማለት ነው። እና በዚህ ውስጥ ምንድን ነው የሚፈጠረው? በነርቭ ስርዓታችን ውስጥ ምን አይነት ለውጥ ይካሄዳል ከመመሰጋገን የተነሳ ልንል እንችላለን። በዚህ ውስጥ በምናመሰግንበት ወቅት በአእምሯችን ውስጥ amygdala እና hippocampus የምንላቸው፣ amygdala በሁለቱ የአንጎላችን side ያሉ lobe ኦች አሉ። Temporal የምንለው lobe፣ እዛ lobe ውስጥ እንቁላል የምትመስል በሁለቱም አቅጣጫ የምትገኝ ክፍል ናት። በዋናነት እንደ ፍርሃት እና እንደ ስሜት ማዕከልነት ትወሰዳለች። Hippocampus ልክ የ S ቅርጽ ያለው hippocampus የሚባል የባህር ውስጥ ትላትል አለ፣ አሳ ነገር፣ የእሱ ቅርጽ ያለው የአካል አይነት ነው። በዋናነት የ memory ያችን ወይም የትውስታችን ማዕከል እንደሆነ ይነገራል። ነገር ግን በአንጎላችን ውስጥ ትውስታ በተለያዩ ቦታዎች ላይ የሚገኝ እንደሆነ ይነገራል። በዋናነት ግን dominantly የሚገኘው hippocampus ውስጥ ነው ማለት ነው። ስለዚህ በምንመሰጋገንበት ወቅት እነዚህ አካላቶች ላይ በ functional MRI ስንመለከተው የመነቃቃት ነገር ይስተዋላል ማለት ነው። ስለዚህ እነዚህ የስሜትና የትውስታ ማዕከሎች እንዲሁም ደግሞ አካላዊ ተግባራቶች ወይም bodily functioning ኦችን regulate ለማድረግ ለማስተዳደር የሚያገለግሉ ክፍሎች ናቸው እና እነሱ ላይ የተለያዩ ለውጦች ይስተዋላሉ ማለት ነው አመስጋኝ በምንሆንበት ሰዓት ላይ። በተጨማሪም reward center የምንለው አለ በአንጎላችን ውስጥ። ዶፓሚን የሚባል የሽልማት የምንሸለመው ሆርሞን ነው ወይም ደግሞ neurochemical እንለዋለን በእንግሊዝኛው ወይም በጤና ቋንቋ neurotransmitter ነው የሚባለው። ይሄ ምንድን ነው? የሽልማት ማዕከል ዶፓሚን የሚሰራበት ቦታ አለ፣ substantia nigra የሚባል። ከሱ ቀጥሎ ventral tegmental area የምትባል activity center አለው። ከዛች ተነስቶ ወደ nucleus accumbens እና ወደ prefrontal cortex በአንጎላችን የፊተኛ ክፍል ላይ የምትገኝ ክፍል አለች። እቺ ሂደት ወይም ደግሞ እችኛዋ track፣ እችኛዋ መስመር የሽልማት ማዕከል ትባላለች በአንጎላችን ውስጥ። በዚህ ጊዜ ታዲያ ልክ እኛ ሰዎችን ስናመሰግን፣ አዎንታዊ ነገሮችን ስናስብ፣ በጎ በጎ ነገሮችን በምናደርግበት በምናስብበት ጊዜ አንጎላችን በተለይም የቀኙ የአንጎላችን ክፍል የመነቃቃት ነገር አለው። በዚህ ጊዜ ልክ በጎ አድርገን እንድንረካ፣ ርቦን ስንበላ፣ የሆነ ነገር አጥተን ሲሳካልንና ውስጣችን እርካታ ሲሰማው በዚህ ጊዜ በአንጎላችን ውስጥ የዶፓሚን ሆርሞን እንደ ሽልማት ሆርሞን ይቆጠራል ወይም የደስታ ሆርሞን ተብሎ ይቆጠራል። አንዳንድ ጊዜ የዶፓሚን neurotransmitter ይመረቅልናል ማለት ነው። ከዚህ የተነሳ በጣም ደስተኞች እንሆናለን ማለት ነው እና በማመስገን እዚህ reward center ላይ የዶፓሚን መጠናችን ከፍ ይላል፣ ደስተኞች እንሆናለን ማለት ነው። በዚህ ስሜታዊ ጤንነትን እናረጋግጣለን። የሰውን ልጅ ጤናማ ለማለት አምስት መስፈርቶችን ሊያሟላ ይገባል ወይም አምስት የጤና domain ኦች ሊሟሉ ይገባል ነው የሚለው የዓለም ጤና ድርጅት ዘመናዊ ትርጉሙ። አንደኛው አካላዊ ጤንነቱ ሊረጋገጥ ይችላል ወይም 78ቱ የሰው ልጅ አካላቶች ጤናማ መሆን አለበት ነው የሚለው። ሁለተኛው አእምሮአዊ ጤንነት ነው። አእምሮአዊ ጤንነትን ስናነሳ ታዲያ አንጎል እንደ አንጎል፣ እንዲሁም የነርቭ ስርዓቶች እንደ ነርቭ ስርዓት፣ እንዲሁም አንጎል የሚደርስባቸው ቦታዎች ሁሉ በአንጎላችን የሚከወኑ ተግባራት ለምሳሌ ማሰብ፣ ማገናዘብ፣ ስሜት፣ እነዚህ የምንላቸው ነገሮች ጠለቅ ብሎ ማሰብ፣ ነገሮችን የምንመለከትበት፣ ከአካባቢ ጋር ያለን መስተጋብር፣ ይሄ ሁሉ ነገር ጤናማ መሆን አለበት ማለት ነው አእምሯዊ ጤንነት ላይ። ከዛ በተጨማሪ ማህበራዊ ጤንነታችን የተረጋገጠ መሆን አለበት ነው ሶስተኛው domain። ማህበራዊ ጤንነት ማለት ከሰዎች ጋር ወይም ሰዎች ለሰዎች ያላቸው መስተጋብር የተጠበቀ ወይም ጤናማ መሆን አለበት ማለት ነው። አራተኛው ስሜታዊ ጤንነት ነው። የሰው ልጅ ያለ ምክንያት ደስ ሊለው፣ ያለ ምክንያት ሊከፋው ወይም ደግሞ ስሜቱ ከፍ ሊል ወይም ዝቅ ሊል አይገባም ነው። ጤናማ ስሜት ካለው ጤናማ ነው እንላለን ነው። የመጨረሻው መንፈሳዊ ጤንነት ነው። የመንፈሳዊ ጤንነት domain ከሃይማኖት ጋር የሚገናኝ ሳይሆን የሰዎች ወይም ደግሞ ሃይማኖቶች ሁሉ የጋራ የሚያደርጋቸው አስተምህሮ አለ። እሱ ፍቅር ለምሳሌ ሃይማኖት የለውም፣ ደግነት ሃይማኖት የለውም፣ ቸርነት፣ በጎነት እያልን የምናነሳቸው እነዚህ የጋራ ነገሮች። ስለዚህ አንድ ሰው ጤናማ ከሆነ ወይም ደግሞ መንፈሳዊ ጤንነቱ ተረጋገጠ የምንለው ከአካሉ በተጨማሪ ወይም ከዚህ ቀደም ከጠቀስናቸው domain ኦች በተጨማሪ በጎ መሆን አለበት፣ ደግ መሆን አለበት። ከዛ ውጪ ሰዎችን መውደድ መቻል አለበት። የበቀል የጥላቻ ስሜቶቹ ከውስጡ የቀነሱ ወይም totally የሌሉ መሆን አለባቸው ማለት ነው። እና እነዚህ domain ኦች ከተሟሉ ጤናማ ነው እንላለን። ከዚህ ውስጥ ታዲያ ልክ ስናመሰግን ስሜታዊ ጤንነታችን የተረጋገጠ እንዲሆን፣ የተሻለ እንዲሆን ያግዘናል ማለት ነው። በስነ ልቦና ታዲያ አመስጋኝነት ከደስተኝነት መጨመር ጋር ይያያዛል። አዎንታዊ ስሜት ወይም ደግሞ positive thinking የምንለው እንዲዳብር ያደርጋል። መልካም ልማድ ወይም ደግሞ ተግባራቶች እንዲዳብሩልን ይረዳናል። እንዲሁም ደግሞ ጤናችንን ይጨምራል፣ ልዩነትን ለማስታረቅ ይረዳል ነው የሚለው። ይሄ ልዩነት ታዲያ ውስጣዊ ሊሆን ይችላል፣ ውጫዊ ሊሆን ይችላል ማለት ነው። ከሰዎች ጋር ያለን ሰላም እንዲሁም ደግሞ ከራሳችን ጋር ያለን ሰላም ወይም intrapsychic conflict ኣችንን እንድናስተካክል ይረዳናል ማለት ነው። ሌላው ጠንካራ ቅርርብ እና ማህበራዊ መስተጋብር እንዲኖረን ያደርጋል። እንዲሁም በተጨማሪ እርካታን ይጨምራል፣ እንደተነጋገርነው የ dopamine level ኣችን ስለሚጨምር። ከዛ በተጨማሪ ውጥረትን ይቀንሳል ወይም stress ን manage የምናደርግበት መንገድ እና አመስጋኝ መሆን በስነ ልቦናዊ መንገድ ይሄንን ይረዳናል ማለት ነው። በልዩ ልዩ ጥናቶች ለምሳሌ በርክሌይ ያጠናው ጥናት ነበረ። ይሄ መመሰጋገን ውጥረትን ይቀንሳል፣ አካላዊ ጤንነትን ያሻሽላል፣ አእምሯዊ ጤናን ያሻሽላል፣ በተለይም ደግሞ ድባቴን ወይም depression ን ይቀንሳል ነው የሚለው። አካላዊ ጤንነትን ሰዎች አመስጋኝ በመሆናቸው ምክንያት ብቻ ድንገት አደጋ ቢገጥማቸው ወይም ደግሞ ህመም ቢገጥማቸው ህመምን እስከ 16% የመቀነስ አቅም እንዳለው ይናገራል። እና የምናመሰግነው ለራሳችን ስንል ነው ማለት ነው። ስለዚህ ይሄ አመስጋኝ መሆን ጠቀሜታው ሰፊ ነው ማለት ነው። በዚህ ጥናት መሰረት አመስጋኝነት አእምሮን እንዲሁም ደግሞ ሁለንተናዊ አካላዊ ጤንነትንም ጭምር ለማስተካከል ይረዳል ማለት ነው። አመስጋኝነት በሌላ በኩል ችግርን የመቋቋም አቅምን ወይም ደግሞ resilience ን ይጨምራል። የሆነ ነገር ገጥሞን ያንን ነገር ተቋቁመን የማለፍ አቅማችን በእኛ አመስጋኝነት ላይ ሊመሰረት ይችላል ማለት ነው። ስለዚህ ስናመሰግን ያንንም ችግሮችን የማለፍ አቅማችን በዛው ልክ እንዲጨምር ያደርጋል። እንዲሁም empathy ወይም ደግሞ ርህራሄ በውስጣችን እንዲጨምር ያደርጋል። እኛ ርህራሄ ባለን ቁጥር በጣም እየተረጋጋን ነው የምንሄደው። ብዙ ጊዜ ሰዎች በጎ ነገሮችን በሚያደርጉበት ጊዜ ወይም ደግሞ በጎ አድራጊ የሚባሉ ሰዎች አንደበታቸው ቁጥብ፣ አካሄዳቸው በጣም የተረጋጋ፣ እንቅስቃሴያቸው፣ ትህትናቸው የሚነበብ ነውና እነዚህ ሰዎች ከራሳቸው ውጪ አካባቢያቸው ላይ ጭምር በጣም የተረጋጉና calm የሆኑ ሰዎች ናቸው እና ብዙ ነገሮችን እነሱም ላይ እናስተውላለን እና ይሄ በተፈጥሮ አንጎላችን ወይም ደግሞ የነርቭ ስርዓታችን የሚሰጠን ሽልማትን ተጠቃሚነትን በእነሱ ላይ ልናስተውል እንችላለን ማለት ነው። ውጥረትን ሲቀንስ ጭንቀትን ይከላከላል። ያተነፋፈስ እንዲሁም ደግሞ የምግብ መፈጨት ስርዓታችን በአመስጋኝነታችን ብቻ ሊስተካከል ይችላል። የዚህን ጠቀሜታ አስቡት። ምግብ ሲፈጭና ሳይፈጭ ጨጓራችን ላይ ያለው ተጽዕኖ። ስለዚህ ብዙ ጊዜ የሚበሳጩ የሚቆጡ ሰዎች ጨጓራዬን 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 ይላሉ። ከዛ ከዛ አንጻር ያለውን አስተዋጽኦ እንድትገነዘቡት ስለምፈልግ ነው። ሌላው ሁሉንም ስርዓቶች እንግዲህ ያልኳችሁ 78 አካላቶች 12 የአካል ስርዓት ወይም ደግሞ organ system ኦች አሏቸው። ልክ ያተነፋፈስ ስርዓት፣ የደም ዝውውር ስርዓት፣ የምግብ እንሽርሽሪት ስርዓት እያልን በሽታ የመከላከል ስርዓት። ስለዚህ እዚህ ውስጥ immune system ኣችን ወይም በሽታ የመከላከል ስርዓታችን ጠንከር እንዲል ይረዳል ማለት ነው። በዚህም እንግዲህ ሰላም እንዲሰማን ያደርጉናል ማለት ነው እነዚህ አካሎች። በሌላ በኩል ስነ ልቦናዊ ጥቅሞች አሉት። አንደኛው በሶስት መንገዶች ልናያቸው እንችላለን። ማህበራዊ ጥቅሙ ምንድነው? ስነ ልቦናዊ ጥቅሙ ምንድነው? አካላዊ ጥቅሙ ምንድነው የሚለውን አካላዊ ጥቅሙን ለማየት ወይም physical fitness ኡ the fitter you are ነው። ጠንካራው አንተነትህ እንዲፈጠር፣ አቅም እንዲኖርህ፣ እንድትበረታታ ያደርጋል ነው። በሽታን የመከላከል አቅምን ይጨምራል። የሰውነት ህመምን ይቀንሳል። ጤናማ የደም ግፊት እንዲኖረን ያደርጋል። ጤናማ የልብ ስርዓት እንዲኖረን ያደርጋል። እንዲሁም ደግሞ ጤናማ እንቅልፍ እንዲኖረን ይረዳል ማለት ነው። አንድ ሰው የህይወቱን አንድ ሶስተኛ በእንቅልፍ ያሳልፋል ነው የሚባለው። ከዚህ ውስጥ እንግዲህ ጤናማ እንቅልፍ የምንለው በ24 ሰዓት ውስጥ ከ7 እስከ 9 ሰዓት፣ በአማካኝ 8 ሰዓት ጤናማ የእንቅልፍ ስርዓት ነው። ስለዚህ በቂ እንቅልፍ እንድናገኝ ይረዳናል ማለት ነው። እነዚህ አካላዊ ጥቅሞቹ ናቸው። ስነ ልቦናዊ ጥቅሞቹ ጋር ስንመጣ the happier you ነው፣ ወይም ደግሞ እዛ ጋር the fitter you ጠንካራው አንተነትህን እንዳልነው፣ እዚህ ጋር ደግሞ ስነ ልቦናዊ ጥቅሙ ላይ ስንመጣ the happier you ወይም ደስተኛው አንተነትህ እንዲፈጠር ያደርጋል ነው የሚለው። ይሄም በምንድን ነው ካልን አዎንታዊ ስሜትንና ሀሳብን ይጨምራል። አዋቂና ንቁ ያደርጋል። ምክንያቱም ለምሳሌ ጤናማ እንቅልፍ የሚተኙ ሰዎች አንድ የሚባል አባባል አለ። "Early to bed, early to rise makes you healthy, wealthy and wise።" በጊዜ ተኛ፣ በጊዜ ንቃ ወይም በጊዜ ተነስ፣ ጤናማ፣ ሀብታም፣ ብልህ ትሆናለህ ነው የሚለው። ስለዚህ ንቁ አእምሮ እንዲኖረን፣ ብልህ እንድንሆን ይረዳናል ማለት ነው። ሌላው እርካታን ይጨምራል እንደተነጋገርነው። ጤናማ የስሜት ከፍታ ወይም የስሜት መጠን እንዲኖረን ያደርጋል። ሌላው መነሳሳትን ይጨምራል ወይም ደግሞ motivate ሊያደርገን ይችላል ማለት ነው። ውስጣዊ መነቃቃትን፣ ይሄ ዝም ብሎ ያለ ልክ የተነሳ እኔ እችላለሁ፣ እኔ አደርጋለሁ የሚለውን ጀግንነት አይደለም። ይሄ ተጨባጭ የሆነ በጥናት የተረጋገጠውን የሰው ልጅ ልኩን የሚያውቅበትን መንገድ ያስረዳል ማለት ነው። ደስተኛ ያደርጋል። እዚህ ውስጥ እንግዲህ ጎርደን እና ቡድኖቹ በ2012 ያጠኑት ጥናት በተለይ ደግሞ የምስጋናን ስነ ልቦናዊ ጥቅም ላይ ትኩረት አድርገው በተለይ ደስታን የመጨመር ነገሩን በማብራሪያ አስቀምጠውታል። ከዶፓሚን መጠን መጨመርም ጋር አያይዘው ማለት ነው። ሌላው በቤትና በስራ ቦታ ላይ ደስተኛ እንድንሆን፣ በምንሰራው ነገር እንድንደሰት፣ ያለንበት አካባቢ ላይ ጤናማነት እንዲሰማን፣ ሰላም እንዲሰማን ይረዳል ማለት ነው። ይሄ ስነ ልቦናዊ ጥቅሙ ነው። ማህበራዊ ጥቅም አለው ማመስገን። ይሄ ምንድን ነው? The better you ነው የሚለው። እንግዲህ ምርጡ አንተነትህ ወይም ደግሞ የተሻለው አንተነትህ እንዲኖር ያደርጋል። በሰዎች ዘንድ ክብር ያለው፣ የተሻለ ለራስ የሚሰጥ ግምት ያለው ሰው በማህበረሰብ ውስጥ ጥሩ ቀረቤታና ተቀባይነት እንዲኖረው ይረዳል ማለት ነው። ለምሳሌ የተሻለ መግባባት በንግግር ሊሆን ይችላል። ርህራሄ ይጨምራል። ይሄም ማህበራዊ አስተዋጽኦ አለው። ጠንካራ የሰው ለሰው ቅርርብ እንዲኖረን ወይም strong social bond እንዲኖረን ይረዳል። ሌላው የተሻለ ተወዳጅነትን ይፈጥራል። ደስተኞች ከሆንን፣ ጤናማ ከሆንን፣ በጎ የምናስብ ከሆነ፣ የምናመሰግን ከሆነ በሰዎች ዘንድ ያለን ተቀባይነት እንዲጨምር ያደርጋል ነው። ሌላው ማህበራዊ ተሳትፎን ከፍ ያደርጋል። እንግዲህ ብዙ ጊዜ ይሄንን ያጡ ሰዎች በጨለምተኝነት ውስጥ እንዲኖሩ፣ በጣም ተጠራጣሪ እንዲሆኑ፣ ከማህበረሰብ ራሳቸውን እንዲያገሉ ሊያደርግ ይችላል። አታመሰግንም የሚባል ሰው ብዙ ጊዜ በማህበረሰብም ሊገለልና ሊገፋ፣ ሊጠላ ወይ ሊፈራ ነው የሚችለው። ይሄ ነገር ደግሞ እየገፋ ከማህበረሰብ ተሳትፎ ሊያስወጣው ይችላል እና ማህበራዊ ተሳትፏችን ጭምር እንዲጨምር ይረዳል ማለት ነው። Commitment ን ይጨምራል። ታዲያ ይሄ ሰዎች ለስራ ያላቸውን ተነሳሽነት፣ ኃላፊነትን የመቀበል አቅማቸውን ከፍ ያደርጋል ማለት ነው። በተለይ አልጎ የሚባል ሰው ከቡድኖቹ ጋር ባጠናው ጥናት 2012 ላይ የተጠና ጥናት በአውሮፓውያን ዘመን አቆጣጠር ይሄንን ጉልህ አድርጎ አሳይቷል፣ ከ commitment አንጻር ማለት ነው። ሮበርት ብራውልት የሚባል ሰው ያላትን አባባል ብጠቅስ ደስ ይለኛል። በጥቃቅን ነገሮች ተደሰት፣ አንድ ቀን ምን ያህል ትልቅ እንደነበሩ ትረዳለህ ነው የሚለው። እንግዲህ በጥቃቅን ነገሮች መደሰት፣ እንግዲህ የሃይማኖት አስተማሪዎችም ወይም ደግሞ አስተምህሮችም የሚሉን በጥቂቱ ታምናሃልና በብዙ ሾምሃለሁ ነው። ጥቂቷ ነገር ላይ ስናመሰግን፣ ታማኝ ስንሆን፣ በጎ ስናደርግ ለትልቅ ሹመት እንደምንታጭ የሃይማኖትን አስተምህሮች ይህንን ያስረዱናል። ስለዚህ በጥቃቅን ነገሮች የሚደሰቱ ሰዎች አንድ ቀን ምን ያህል ትልቅ እንደሆኑ ትረዳላችሁ ብሎ ያስቀምጣል ሮበርት ብራውልት። Couple of study ወይም gratitude ን በተመለከተ ወይም አመስጋኝነትን በተመለከተ የሚያስቀምጡት result አለ። እዛ ላይ እንግዲህ አዎንታዊነትን ወይም optimism ን ይጨምራል ነው የሚለው። Selfless ከራስ በላይ የማሰብ ነገሮች ለሌሎች በጎ መሆንን ይጨምራል፣ ያሳድጋል ነው የሚለው። Spirituality ን ወይም መንፈሳዊነትን ከፍ ያደርጋል። Empathy ን ወይም ርህራሄን ይጨምራል። Self esteem ን ወይም ደግሞ ለራስ የሚሰጥን አዎንታዊ ግምት ከፍ ያደርጋል ነው የሚለው። ስለዚህ ይሄ ውጤቱ ምን ይሆናል ካልን true happiness እውነተኛ የሚባለውን ደስታ ከውስጣችን እንድናገኝ ይረዳናል ማለት ነው። የቀሩትን ክፍሎች በቀጣይ የምንመለከት ይሆናል። ለዛሬ እዚህ ላይ እናበቃለን ማለት ነው። ምስጋና ምን ያህል ጠቀሜታ እንዳለው ተፈጥሯዊ እንግዲህ አንድ ሰው እግሩ ተሰብሮ የአጥንቱን ህመም እንዳይሰማው 16% ይቀንስለታል ማለት ትልቅ ነገር ነው። የደም ግፊታችንን፣ የምግብ እንሽርሽሪታችንን፣ የመፈጨት ስርዓቱን ብዙ ነገሮችን ያነሳ ነው እና ይሄንን ማድረጋችን ለራሳችን ስንል ነው አመስጋኝ የምንሆነው ማለት ነው እና ራሳችን ላይ ይሄንን ልምምድ በማድረግ እንድናዳብር ለማስተላለፍ እወዳለሁ። አመሰግናለሁ።